ሰላም ሰላም ቤተሰቦችዬ፣ እንዴት ናችሁልኝ? በያላችሁበት አለም ዳርቻ ሰላማችሁ ብዝዝት ተረፍርፍ ይበል እያልኩኝ እንግዲህ መተናል። ዛሬም እንግዲህ መቼም እኛም እንመጣለን እነሱም ይመጣሉ። ከቀን ቀን የተሻለ ነገር ይገኛል ሲባል የባሰ ነገር ነው የሚመጣውና እውነት ለመናገር በጣም ደብሮኛል፣ በጣም ከፍቶኛል። እስከ ዛሬ እንግዲህ ቢያንስ በዚህን ሰዓት በሀይሚና በብሩኬ ዙሪያ ሶስት አራት ቪዲዮ ሰራ ነበር፣ ግን ምንም በቃ እያስጠላኝ ነው፣ እየደበረኝ ነው ማለት ነው። እና ካልሆነ ካልሆነ ደግሞ ባለፈው ታስታውሳላችሁ አይደለ? የሆነ ጊዜ ላይ እንደዚህ በቃ እነሱ prank ሲደራረጉ መጀመሪያ ላይ ብሩኬ ነበር prank ያደረጋት። ከዛ ደግሞ ሀይሚ ስትጀምር እኔ ጠፋሁ ከዩቲዩብ ማለት ነው። ትቻቸው በቃ ውድም አልኩ። ምክንያቱም በጣም ነው የሚደብረው። የሆነ ደስ የሚል ነገር የለም። ወደ ዩቲዩብ ለመግባት የምትጓጉት የምትወዱትን ነገር ሲኖር ነው። የምትወዱትን ነገር ለማየት ነው የምትገቡት። እና እነሱ ደግሞ እኛ ደግሞ የምንወደው ሀይሚና ብሩኬ ነው። ሀይሚና ብሩኬ ደግሞ በአሁን ሰዓት ላይ እንደምታውቁት ነው እና በጣም ይደብራል ወደ ዩቲዩብ ለመግባት እና ያስጠላል። እውነት እውነት ስነግራችሁ ማለት ነው። ግድ እየሆነብኝ ነው አንዳንድ ቪዲዮ ወርወር እያረኩ የምወጣውና ብቻ ምንም ደስ የሚል ነገር የለም። በተለይ ደግሞ ችግሩን የከፋ እንዲሆን ያደረገው ሀይሚንም ብሩኬንም መውደዳችን፣ ሀይሚንም ብሩኬንም በአንድ አይን ማየታችን፣ ሀይሚና ብሩኬ ትልቅ ደረጃ እንዲደርሱ ያለን ፍላጎት፣ ያለን መጓጓት፣ ያለን በቃ ሰፊ ፍላጎት አንዳንድ ጊዜ በጣም ከባድ ነው። ከልክ ያለፈ ፍላጎት፣ ከልክ ያለፈ መውደድ ራሱ ከባድ ነው። ለምን እኛ እነሱን በጣም ከመውደዳችን የተነሳ ጫናም እያሳደርንባቸው ይመስለኛል። ትልቅ ጫና ማለት እነሱ በሚፈልጉት መንገድ እንዳይሄዱ የሆነ ጫና ያሳደርንባቸው ይመስለኛል። ያ ደግሞ በጣም ከመውደዳችን የተነሳ ነው እና በእነሱ መካከል የሆነ ችግር ሲፈጠር በጣም እንጎዳለን እኛ፣ በጣም ይደብራል። በተለይ ብሩኬ ትላንትና እውነት እኔ እምባዬ እርግፍ እርግፍ ነው ያለው። ትላንትናም ከትላንት ወዲያም እንግዲህ ብሩኬ መጥተዋል። እውነት በጣም ነው ያሳዘነኝ ሁኔታው፣ በቃ ፊቱ ሲቀያየር ሳየው። እኔ ግን አንድ ጥያቄ አለኝ። ብሩኬ እኔ በጣም የዋህ እንደሆነ አውቃለሁ፣ የዋህ ነው። ግን እስከ ዛሬ prank ይደረጋል አይደለ? ለምንድን ነው የማይነቃው? ቢያንስ እንኳን ቀለል ራሱን ባለመጉዳት። ምክንያቱም ከአሁን በፊት ሀይሚ ደጋግማ prank አድርገዋለች። ሀይሚ ደግሞ እልህ አለባት። ድርቅ ያለ prank ነው ሰውን የምታደርገው። በቃ ደረቅ prank ነው የምታደርገው። እና ብሩኬ ለምንድን ነው ቢያንስ እንኳን ትንሽ እንኳን ጠርጠር አድርጎ ለምንድን ነው ራሱን ለማረጋጋት የማይሞክረው? ለምንድን ነው በዚህ ልክ የሚጎዳው? ለምንድን ነው በዚህ ልክ የሚታመመው? እና ታስታውሱ ከሆነ ሀይሚና ብሩክ prank ሲደራረጉ ብዙ ጊዜ ብሩክ ቶሎ ነው የሚጎዳው፣ ቶሎ ነው የሚሰበረው። ሀይሚ ግን ጠንካራ ናት፣ ጎበዝ ናት። ምናልባት ውስጧን ቢከፋትም ያው ምንም አትሆንም ወይም ደግሞ ምንም አትጎዳም ማለት አይደለም። እንደምትጎዳ አውቃለሁ፣ ግን ደግሞ ቢያንስ ትሻላለች። ግን መሆን ያለበት ብሩኬ ጠንካራ፣ ሀይሚ ደግሞ ቶሎ የምትጎዳ ነው ማለት። እንደ ሴት ልጅ ስትሄዱ ሴቶች ብዙ ጊዜ በፍቅር ጉዳይ ቶሎ ነው የሚጎዱት። ከባድ ሁኔታ ላይ ቶሎ ነው የሚደርሱት። ቶሎ ያዝናሉ፣ ቶሎ ይከፋሉ፣ ቶሎ ይሰበራሉ። ብዙ ጊዜ በፍቅር ዙሪያ ሴት ልጅ በወንድ ልጅ የሚመጣውን ነገር አትቋቋምም። እሱንም ላለማጣት ብዙ ትጥራለች፣ ብዙ ትለፋለች እንጂ በአንዴ ተስፋ አትቆርጥምና ሀይሚ ደግሞ በተቃራኒ ናት። በጣም ጠንካራ ናት። ምንም እንትን አይላትም። በቃ አትጎዳም። ያን ያክል ያው ማለት አትጎዳም ስላችሁ ደግሞ በሌላ እንዳትወስዱት። ያ እኔ ጠንካራ ናት የእሷን ጥንካሬ ለማንጸባረቅ ነው እዚህ ጋር የፈለግኩት ማለት ነው። ጥንካሬዋን ነው እዚህ ጋር መናገር የፈለግኩትና ብሩኬ ደግሞ በጣም ቶሎ የሚጎዳ፣ በጣም ቶሎ ተጎጂ የሆነ ሰው ነው። ቶሎ ነው የሚሰበረው፣ ቶሎ ነው የሚያዝነው። በቃ እኔ ሰሞኑን ያየሁት ነገር ይሄ ነው። በቃ ትላንትና ከትላንት ወዲያ ፊቱ ላይ በጣም የሆነ ስብር የሚያደርግ ነገር ነው ያየሁት ትላንትና። አስባችሁታል? ትላንት እንግዲህ text ምናምን እንጂ ፎቶ በፍጹም አላየም። በፍጹም ፎቶም አላየም፣ ቪዲዮም አላየም። እኔ ይሄን ነገር ሀይሚ እንደማታደርገው 100% እተማመንባታለሁ። ብሩኬ አሁን ብሩኬ ትላንትና የተረዳው ምንድን ነው? ሀይሚ በብሩኬ ላይ ሌላ ወንድ እንደደረበች፣ ሌላ ወንድ እንደያዘች፣ ሌላ ጓደኛ፣ ሌላ ፍቅረኛ እንዳላት ነው የተረዳው። ግን በፍጹም አይደለም ውዶቼ፣ በፍጹም እንደዚህ አይነት ነገር የለም። ሀይሚ ይሄንን አታደርግም። እስኪ እመኑኝና በኋላ ተናገሩኝ እኔን። ሀይሚን ይህንን እንደማታደርግ እኔ በደንብ እተማመናለሁ። አታደርግም ሀይሚ። ይሄ prank ነው ውዶቼ። ብዙዎቻችሁ ያልገባችሁ ሰዎች አላችሁ። እሷ prank ለማድረግ ነው ይሄን ሁሉ ያደረግችው። ለማንጸባረቅ የፈለገችው ነገር አለ። እኛን ለማስተማር የፈለገችው ነገር አለ። ለማሳየት ብዙ የፈለገችው የሆነ ለማሳየት የፈለገችው ነገር አለ እና እስኪ እናንተ መጀመሪያ ተረጋጉ። ምክንያቱም ይሄን ያክል ሀይሚ ላይም ዘመቻ መክፈት አያስፈልግም። ምክንያቱም ነገ ሁሉም ነገር ያልፋል፣ ሁሉም ሰላም ይሆናል። ሀይሚን ብትሆን ከ10 ቀን በላይ prank ተደርጋለች። እንግዲህ ይሄ አዲስ ነገር አይደለም። እኔ ሁሌ አዲስ ሆኖባችሁ እንዴት እንደሚሰብራችሁ አላቅም። ብሩኬም ቢሆን ሁሌ አዲስ ነገር አይደለም ይሄ፣ ሁሌ prank ይደረጋል። ግን ለምን በዚህ ልክ እንደሚሰባበር እንደሚጎዳ አላቅም። እውነት ለመናገር እኔ ማልቀስ አቅቶኝ አይደለም፣ ግን አላለቅስም፣ አላሟርትባቸውም። ምክንያቱም ነገ ሰላም እንደሚወርድ ጠንቅቄ ስለማቅ ማለት ነው። እና እውነት ነው እያላችሁ ደግሞ ብሩኬ በሀይሚ ተስፋ ቆረጠ የምትሉ ሰዎች እረፉ። መቼም ተስፋ አይቆርጥም ብሩኬ። Prank እየተደረገ ስለሆነ ሊናደድ ይችላል፣ ሊቆጣ ይችላል። ግን ሀይሚ ሊተዋት ግን በፍጹም እንደማይችል ልታቁ ይገባል። ዝም ብላችሁ ያልሆነ እውነት ነው prank አይደለም ሀይሚ ሌላ ወንድ ይዛለች ብቻ ግን የምትናገሯት ነገር አለ። የሆነ መጥፎ መጥፎ ስድብ አለን። ባለጌዎች ናቸው። እውነቴን ነው። እንዲህ አንድ ሴት ልጅ ካፏ የማይጠበቅ ነገር ሲወጣ እኔ እንደናንተ ስላልሆንኩ ወይ እናንተን ስላልሆንኩ እኔ እንደናንተ ባለጌ ስላልሆንኩ ይሄን ነገር ልደግመው አልችልም። ምክንያቱም እንኳን አይደለም እኔ ልናገረው እናንተ ለተናገራችሁት በጣም ቀፎኛል፣ ደብሮኛል እና እኔ ያንን ነገር አልደግምም። ግን እስኪ ተረጋጉ፣ ግድ የላችሁም። ስም ለመስጠት አትሞክሩ፣ ወሬ ለማውራት አትሞክሩ። እስኪ ወሬ ለማውራት አትቸኩሉ። ሁሉም ነገር ያልፋል፣ ነገ ሰላም ይሆናል እና ምናልባት ዛሬ ቢያልቅ ደስ ይለኛል። እንግዲህ ብሩኬ በቁሜ ቀበርከኝ ብላ share አድርጋለች ሀይሚ። በቁሜ ቀበርከኝ ሀሰን ሲጀመር የተለየ ነገር ያሳየው አይመስለኝም። እሱም አላይም ብሎ አልፈልግም ብሎ ትቶታል። መጨረሻ ላይ ግን እንግዲህ ሀይሚ ባፏ ያለችውን ነገር ወይም ደግሞ ሀሰን ወጥቶ የተናገረውን ነገር ነው ትላንት text ና voice ያየ ነው። ግን ብሩኬ የተረዳው አንድ ነገር አለ። ከዛ የተረዳው ደግሞ ሀይሚ በሱ ላይ ሌላ ፍቅረኛ እንደያዘች ጓደኛ እንደያዘች ነውና ይሄ ደግሞ ፍጹም ውሸት ነው፣ ሊሆን አይችልም። ደህና ሁኑልኝ፣ እወዳችኋለሁ። ግን ያሳዝናል፣ እውነት በጣም አዝኛለሁ፣ ከፍቶኛል፣ አሞኛል።